እኔ እንግዲህ የማየው ይሄ መንግስት፣ የፌዴራል መንግስት ያውቀዋል በደንብ። ይሄ እንግዲህ ስምምነት አለ። ያን ቢያንስ ቢያንስ ማለት ነው የፕሪቶሪያ ስምምነት ላይ የሰፈሩ አንቀጾችን መሰረት አድርጎ መፍትሄ ማምጣት ነው እኮ ዋናው ነገር። አሁን እኮ ተነግሮናል፣ አውቀናል። እኛም እናውቅ ነበር፣ ተራ ሰው ያውቀዋል። ይሄ ትጥቅ ማስፈታት የሚል ነገር መጣ አይደል? ትጥቅ ማስፈታት የሚባል ሲመጣ አስረክበዋል፣ ከባድ መሳሪያና ይሄ የነፍስ ወከፍ መሳሪያ ተረክበዋል አለ። ይሄ አልተረክበም፣ በእጃቸው ነው ያለው፣ በእጃቸው ነው ያለው። ይሄ አሁን የመጣ አይደለም። ጀነራል ብርሃኑ ነጋ የሚነግረን አይደለም፣ ይታወቃል። ከውስጥ ያሉትም ያውቁታል። ሁሉም ግልጽ ነው። ስለዚህ በፕሪቶሪያ ስምምነት ስለተማመነ የህወሓት አመራር፣ የላይኛው አመራር ማለት ነው፣ መሳሪያውን ጠብቆ ነው የቆየው፣ እያደራጀ ነው የቆየው። ለጦርነት ሲዘጋጅ ነው እንጂ ሰላምን አልተቀበለም እኮ፣ ከልብ አልተቀበለም ሰላምን። አስገዳጅ ሁኔታ ተፈጥሮ ነው ሰላም ብሎ የፈረመ የፕሪቶሪያ፣ እሱም አልተቀበልኩትም ይላል አንዳንድ ጊዜ፣ አንዳንድ ጊዜ ተቀብየዋለሁ ይላል። ስለዚህ ይሄን ፕሪቶሪያ ስምምነት ከልብ አልተቀበለውም። ስለዚህ ይሄን አንቀጽ መሰረት አድርጎ ነው እና በፌዴራል በኩልም ይሄን ነው እኮ ማስተግበር የነበረበት። ይሄ ግን የትጥቅ ማውረድ ብቻ ብቻ አይደለም መፍትሄ የሚሆን። ትጥቅ አውርዱና ብሎ ተፈናቃዮችስ እንዴት ይሆናሉ? ይሄ አስተዳደሩስ እንዴት ይሆናል? የመመለሱ ጉዳይ፣ ይሄን ሳይመልሱ ትጥቅ መፍታት ማለት ዝም ብሎ ጨዋታ ነው። ተማረኩና እኔ ያልኳችሁን ስሙ ማለት ነው። እሱን ነው ያልኩ ያለሁት። እሱን ነው ያልኩ ያለሁት። ምንድነው መሆን የነበረበት? ይሄ እነዚህ ነገሮች ማስፈጸም። የፌዴራል መንግስት ድንበሩን ይጠብቃል ይላል። የፌዴራል መንግስት በድንበር የለም፣ አውቃለሁ። እነዚህ ይሄ የትጥቅ ማስፈታቱ ጉዳይና እነዚህ ሌሎች አስተዳደሩ የመትከል ጉዳይ፣ መልሶ የማቋቋሙ ጉዳይ፣ ተፈናቃዮችን የመመለስ፣ አስተዳደራዊ የውጭ በትግራይ ውስጥ ያሉ የውጭ ኃይሎችን የማስወጣት ጉዳይ ጎን ለጎን የሚፈጸሙ ነው ነው የሚለው። እንግዲህ ይሄ ጎን ለጎን የሚፈጸሙ እንጂ አንድ ተፈጽሞ አንዱ ሁለተኛ ቦታ የሚይዝ አይደለም። ስለዚህ በፌዴራል መንግስትም ያልተፈጸሙ ነገሮች አሉ። በህወሓት በኩል ጭራሽ አልተቀበለውም፣ ያልተፈጸመ ነገር አለ። ስለዚህ እነዚህ ሁለቱ ጎን ለጎን እንዲሄዱ ቀጣይ ድርድር፣ ቀጣይ ንግግር ተደርጎ መቋጨት ነበረበት እላለሁ። ስለዚህ አልተደረገም፣ በሁለቱም በኩል ማለት ነው። ስለዚህ የአንዱን ብቻ አይደለም ያነሳ ነው። በሁለቱ በኩል ያልተደረጉ ለዚህ ለፕሪቶሪያ ስምምነት እንዲሁም በቀጣይ ውይይት፣ በቀጣይ ድርድር ለማስፈጸም የሞከሩ አይደሉም ነው የምለው፣ ሁለቱም ቢሆኑ ማለት ነው። ወደዛ እመጣለሁ። እንግዲህ የኤርትራ መንግስት እንዲሁ መታየት ያለበት አይመስለኝም። እንዲሁ በቀላሉ አይደለም መታየት ያለበት። ካፈጣጠሩ፣ ከአመጣጡ፣ ከስርዓቱ ነው መታየት ያለበት ይመስለኛል። አንዳንዶቹ የህወሓት አፈቀላጤዎች ሊነግሩ እንደሚፈልጉ ሻዕቢያ ጋር ስምምነት ተደርጎ ሰላም መፍጠር ይቻላል፣ ለውጥ ማምጣት ይቻላል፣ የባህር በር ማግኘት ይቻላል፣ መውጫ ቀዳዳ ይገኛል። ይሄ ሁሉ እየነገሩን ነው። እነዚህ አንዳንዶቹ የራሱ የሻዕቢያ አፈቀላጤዎች ሊሆኑ ይችላሉ። አንዳንዶቹ ደግሞ የህወሓት አፈቀላጤዎች ናቸው። ይሄን እየነገሩ እኛ ከባህሪ ነው የምንነሳው። ሻዕቢያ ከተፈጠረ ጀምሮ ማለት ነው፣ at least ከትግራይ ጋር ባለው ግንኙነት የሚያራምዳቸው አቋሞች፣ የሚያቀርባቸው ትርክቶች ጸረ ትግራይ ናቸው። ሻዕቢያ ጸረ ትግራይ ናቸው፣ ጸረ ኢትዮጵያም ናቸው። ይሄ ነው መታወቅ ያለበት። ትርክቶቹም ፖሊሲዎቹም አጠቃላይ አካሄዱም። ይሄ ግን በትርክትና በፖሊሲ አይደለም፣ በተግባርም ያየነው ነው። እኛ በተለይ የትግራይ ህዝብ በ77 ዓመተ ምህረት አይተነዋል። ክፉ ድርቅ፣ በጣም ከባድ ድርቅ ገጥሞን መውጫ የከለከለን ነው ሻዕቢያ። ይለቁ እዛ ይለቁ ብሎ የወሰነ ድርጅት ነው። በጣም ጨካኝ ድርጅት ነው። በ90 ዓመተ ምህረት አሁን ሌሎቹ ሁለቱንም ተጠያቂ ያደርጋሉ። የኢትዮጵያን መንግስትም የኤርትራን መንግስትም ወይ ትግራይንን TPLF ንና ሻዕቢያን። ይሄ አይደለም። እነዚህ የሚነግሩን የውሸት ምስክርነት ነው። ሻዕቢያ ራሱ ነው ዘሎ የወረረን። ይህም ደግሞ ተረጋግጧል። በአፍሪካ ህብረት ተረጋግጧል። በሌሎችም ነጻ አካላት ተረጋግጧል። ሻዕቢያ ነው የወረረው የሚል። ስለዚህ ወሮናል። ዝም ብሎ ከተነስቶ ወሮናል። አሁንም ከብልጽግና ጋር or ደግሞ ፌዴራል መንግስት ጋር ሄዶ ትግራይን አድቋል። የባሰው አድቅቋል። አሁንም እንደገና ሌላ ጊዜ ከህወሓት ጋር ተመሳጥረው ወይ ተስማምተው ትግራይን ለማድቀቅ፣ ኢትዮጵያን ለማፍረስ አቅዶ የሄደ ነው። ስለዚህ ከዚህ ውጭ ያስባል ሻዕቢያ ብሎ ማሰብ በጣም የዋህነት፣ የተሳሳተ ወይ ደግሞ ቢበዛም በሻዕቢያና በሻዕቢያን በሚያሰማሩ ወገኖች የተገዛ ነው እለዋለሁ። ቢያንስ ግን ፖለቲካው የየዋህነት ወይ ደግሞ ሆን ብሎ እያወቁ የፈለጉትን ዓላማ ለማራመድ ይህን እውነታ የሚክድ፣ በትግራይ ላይ የፈጸመው ሻዕቢያ የሚክድ፣ ጥናቶችን የሚክድ ነው ከሻዕቢያ ጋር ተባብሬ ቁም ነገር እሰራለሁ ብሎ የሚያስብ። ስለዚህ ሻዕቢያ ይሄ ባህሪ ነው። ሻዕቢያ እንዳልኩ ግን የራሱን ኃይል ለማጥፋት አይፈልግም። ሁሉ ጊዜ የራሱን ኃይል አስጠብቆ ሌላውን ለማክሰር ለማውደም ነው የሚፈልገው። አሁንም ይሄ በ proxy war ሊዋጋ ይፈልጋል። የትግራይን በተለይ TPLF እና እነዚህ የጦር አበጋዞችን ወደፊት አሰማርተው ከሌሎችም ኃይሎች ጋር ተባብረው ኢትዮጵያን ለማተራመስ ለማፍረስ ነው ፍላጎቱ። ሌላ ዓላማ የለውም። የሻዕቢያ ስር መሰረቱ አቋቋሙ ይሄን ነገር አውቆ ከዚህ ከሚፈጥረው ችግር ግርግር አትርፎ መውጣት ነው። ሌላ ምንም የለውም። አገሬን አለማለሁ፣ አካባቢዬን አለማለሁ የሚለው የለውም ሻዕቢያ። ስለዚህ ይሄን መገንዘብ ተገቢ ይመስለኛልና በ proxy ም ከሁሉም ጋር በቅርብ ካሉት ከዚህ በቅርብ ከሱ ጋር ካሉት ብቻ ሳይሆን ከሌሎችም በሱዳንም በኩል በሶማሊያም በኩል በሁሉም በኩል በ proxy እንደሚዋጋ ይሄ መገንዘብ ጥሩ ነው። ግን አስፈላጊ ከሆነ ደግሞ በቀጥታም ሊመጣ ይችላል። ገብቶ እኮ ትግራይ ውስጥ አተራምሷል እኮ ማምን ይህን ሁሉ ፍጅት፣ እልቂት፣ genocide ፈጽሟል ባጭሩ ትግራይ ውስጥ ገብተው። ስለዚህ ይሄ ነው ሻዕቢያ። ከዚህ ጋር እንተባበራለን ማለት ይሄን ወንጀል ሳያጣሩ፣ ይሄ ወንጀል የዚህ ትርጉም ሳይነገር ይሄ ከሱ ጋር እንተባበራለን የሚል እኔ በጣም የሚገርመኝና of course እነዚህ የበላይ አመራሮች እንደዚያ ማለታቸው ከሕግም ለመሰወር፣ ከእውነትም ለመሰወር፣ ከጦርም ለማትረፍ ቅድም እንዳልኩት የሚፈልጉ ከዚህ ጋር ሊተባበሩ ይችላሉ። ይሄ ልሂቁ አብዛኛው ልሂቅና ህዝቡ ግን ይሄን ነገር አይቀበለውም፣ አልተቀበለውም። ስለማይቀበል ነው እንደዚህ በጦር የመቱት ያለው። አንቀበልም ያለው ሰላም ነው የምንሻው፣ ከሻዕቢያ ጋር ድርድር አንፈልግም ነው ያለው እኮ ማለት የራያ ህዝብ፣ የእንደርታ ህዝብ፣ ሌላውም የትግራይ ህዝብ እንደዛ ነው ያለው። አጥፊያችን ነው እንጂ ለእኛ ደጋፊም አጋርም ሆኖ ሊቆም አይችልም ሻዕቢያ ነው እያለ ያለ። ይሄ ደግሞ በኃይል እየመቱት እየደፈቁት ያሉበት ሁኔታ ነው እና ይሄ የራያን በኃይል መቆጣጠር፣ የእንደርታ አካባቢዎችን፣ የወጀራትን፣ ሌሎችም የሽሬም የሌሎችም አካባቢ በኃይልና በስምሪት መቆጣጠር ከዚህ ጋር የተያያዘ ነው። ከትልቁ ስዕል ጋር መያያዝ ያለበት ይመስለኛል። ከትልቁ ስዕል ጋር መያያዝ ያለበት ይመስለኛል። እኔ ትንሽ ነው የምለው እንግዲህ እስካሁን ድረስ ይሄ የራያ አካባቢ በተለይ ራሱን እያስተዳደረ፣ የአካባቢውን ሰላም እያስጠበቀ፣ በተቻለው መጠን በራሱ አቅም እያለማ፣ የመስኖ ስራዎችን እያለማ፣ የእንስሳት ሀብቱን እያለማ በጣም ከሌሎች አካባቢዎች በጣም የተረጋጋ አካባቢ ነበር። ስለዚህ ይሄ በሐምሌ 15 አቅደው ወስነው በሌሊት ላይ ኦፕሬሽን ወይ ዘመቻ ያካሄዱበት አካባቢ በጣም የሚያሳዝነኝ የሚታወቅም በጣም እውቀት ያለው አካባቢ፣ ልምድ ያለው አካባቢ፣ በጣም ብዙ ብዙ ነገሮች በህብረተሰባችን በጣም አዎንታዊ የሚባሉ ባህሎች ያሉበትን አካባቢ ለማፍረስ ሲወስኑ ይሄ እንድምታው ለዛ አካባቢ ብቻ ተደርጎ የሚታይ አይደለም። ይሄ ነገር ሌሎችም የሚተርፍ ነው። በነጻነት መኖር አትችልም። የሽሬ ህዝብ፣ የአድዋ ህዝብ፣ የአክሱም ህዝብ፣ የአጋሜ ህዝብ፣ የክልተ አውላዕሎ or የተንቤን ህዝብ በነጻ መኖር አትችልም የሚል እንድምታ ለመላክ ነው። በነጻነት እንግዲህ ራስ ማስተዳደር አትችልም፣ እኔ ካልኩ ውጭ ሰላም የሚባል ነገር አይኖርህም፣ እኔን መቀበል አለብህ የሚል እንድምታ ያለው መሰረታዊ ለትግራይ ጠቅላላ ህዝብ እንድምታ ያለው ከዛም በተጨማሪ ለኢትዮጵያም ህዝብ እንድምታ ያለው እርምጃ ነው። እኔና ሻዕቢያ ተባብረን እንደማትነሳ አድርገን እንደፍቅሃለን። ሰላም የሚለውን ነገር እንዳታነሳ፣ ከሻዕቢያ ጋር ያለው ትብብር እንዲቆም እንዳታነሳ፣ ራሴን አስተዳድራለሁ ብለህ እንዳታነሳ፣ መንግስት በእኛ ጉዳይ ላይ ጣልቃ መግባት የለበትም የሚለው ነገር እንዳታነሳ የሚለው ለዚህ የመጨረሻው ምልክት ነው። እስካሁን ድረስ እያደረጉት ቆይተዋል እኮ በእንደርታ በስፋት በወጀራት፣ በሕንጣሎ፣ ሰብዓ እንደርታ ዙሪያ፣ ግጀት፣ በሳምሬ፣ በሌሎችም አካባቢዎች እንዲሁም በዓጋመ፣ በስዋሐሳሲ፣ በአዲግራት ከተማ፣ በሌሎችም አካባቢ ሲያካሂዱ የነበረው የዚህ የመጨረሻ እርምጃቸው ዘመቻ ነው እና ዘመቻ ግልጽ የሆነ ወታደራዊ ዘመቻ በህዝብ ላይ የሚካሄድ ስለሆነ ይሄ ትርጉሙ ለዛ አካባቢ ብቻ እንዳልሆነ ጦሱ ሰበቡ ለራያ ህዝብ ብቻ ሳይሆን ለአጠቃላይ የትግራይ ህዝብ፣ ለአጠቃላይ የኢትዮጵያ ህዝብ መሆኑ መገንዘብና ይሄን ማስቆም ያለብን ይመስለኛል። ማስቆም ያለብን ጉዳይ ነው ነው የምለው።
እኔም አመሰግናለሁ። እንግዲህ ከሚዲያ ወጣ ብዬ ቆይቻለሁ፣ ግን ይሄ ወሳኝ ጊዜ ስለሆነ አመሰግናለሁ።
Baankiin Siinqee furmaata rakkoo hunda keessaniyyuu hiiku qopheesseera. Tajaajila liqii dijitaalaa wabii Baankii Siinqee appilikeeshinii Teeleebir Super App waliin ta'uudhaan kan hojjetamu yoo ta'u, biizinasii haaraa jalqabuufis ta'e kan qabnu babal'isuuf, dabalataanis warra bilbila isaanii gara bilbila ammayyaatti jijjiirrachuu barbaadaniifis bifa liqiitiin ni qopheessa. Akkasumas yommuu namoonni mindaa isaanii karaa Baankii Siinqeen fudhatan qarshii liqii hanga miiliyoona 1tti ni mijeessa.